የኢትዮጵያ አትሌቶች ተቃውሟቸውን አሰምተዋል። አትሌቶቹ ቀነኒሳ በቀለና ጉዳፍ ጸጋይ በምን ውክልና እዚህ ጉዳይ ውስጥ ሊገኙ እንደቻሉ አላወቅንም ሲሉም መግለጫ ሰጥተዋል። በዝርዝር የምንሰማው ጉዳያችን ነው። በድብቅ ተቀርጾ የወጣው የደራርቱ ቱሉና አሸብር ወልደ ጊዮርጊስ እንዲሁም በፓሪስ አብሯቸው የሚዝናኑ ሰዎች ጉዳይ መነጋገሪያ ሆኗል። ገዛኸኝ የተቃውሞ ሰልፍ እኛ ላይ ከወጣ ጊዜው የስናይፐር ነው፣ በስናይፐር ይጠበጠባል የሚለው ድምፅ በርካቶችን ለሁለት የከፈለ ጉዳይ ሆኗል። አንዳንዶች ደራርቱ በደግነት በሳቅ ውስጥ የተሸፈነ ተንኮለኝነትና ዘረኝነት አለባት፣ ድሮም ተናግረናል ሲሉ፣ ሌሎች ደግሞ ይሄ ድምፅ የተቀነባበረ ሊሆን ይችላል፣ ደራርቱ እንደዚህ ልትል አትችልም በሚል ለሁለት ተከፍለው እየተነጋገሩ ነው። ለመሆኑ የተነሳው ጉዳይ ምንድን ነው? በዝርዝር የምናየው ሌላኛው ጉዳያችን ነው። እንዲሁም ተጠባቂው የሩጫ ቀን ደርሰዋል። ኢትዮጵያ በዚህ ውድድርና ሩጫ የምታሳትፋቸው አትሌቶች ዝግጅታቸውን እያጠናቀቁ ነው። በዝርዝር እናየዋለን። በሌላው ዓለም ትልልቅ የእግር ኳስ ውድድሮች ተጀምረዋል። በአጭሩ እነዚህ መረጃዎች የምንነግራችኋለን። ለጥቂት ደቂቃዎች አብረን እንቆይ። ሁሉ ስፖርትን like ና subscribe ካደረጋችሁ አዳዲስ የእግር ኳስና የአትሌቲክስ መረጃዎችን እንዲሁም በፔሩ ሊማ የሚጀምረውን የዓለም የአትሌቲክስ ሻምፒዮናና በፓሪስ የሚካሄደውን ፓራ ኦሎምፒክ መረጃዎች በትኩሱ ታገኛላችሁ። መነሻችንን ከኢትዮጵያ አትሌቶች ተቃውሞ እናድርግ። የኢትዮጵያ አትሌቶች ማህበር ጠንከር ያለ ተቃውሞ መግለጫ ሰጥቷል። መግለጫው እንዳለው የኦሎምፒክ ኮሚቴው ምርጫ አላውቀውም ብሏል። ለስራ አስፈጻሚ አባልነትም እጩ አትሌት አላኩም ብሏል። ዶክተር አሸብር ታዲያ ከየት አምጥቶ እንደሆነ ቀነኒሳ በቀለና ጉዳፍ ጸጋይን በውክልና ስብሰባ ውስጥ አካቷቸዋል ሲሉ ጉዳፍንና ቀነኒሳ በቀለን እንዳልወከሏቸው ገልጸዋል። የኢትዮጵያ አትሌቶች ማህበር ለአትሌቲክስ እድገት የበኩሉን ድርሻ እየተወጣ እንደሚገኝ መግለጫው ገልጿል። በተለይም የአትሌቶችን መብት ለማስከበር ከኢትዮጵያ አትሌቲክስ ፌዴሬሽን ጋር በጋራ በመሆን የበኩሉን እየሰራ ይገኛል ብለዋል። የኢትዮጵያ ኦሎምፒክ ኮሚቴ በቀን 04/10/2016 ዓ.ም ባደረገው የስራ አስፈጻሚ ምርጫ ላይ ለኢትዮጵያ አትሌቶች ማህበር ምርጫውን አስመልክቶ ምንም አይነት መረጃ አላሳወቅም ብሏል። ማህበሩ ምንም አይነት አትሌት ለምርጫ በእጩነት አላከም ብሏል። በመሆኑም ከዚህ በፊት ምርጫ በሚያደርግበት ጊዜ የኢትዮጵያ ኦሎምፒክ ኮሚቴ ለማህበሩ አስቀድሞ በማሳወቅ ፍትሐዊ ምርጫ እንዲደረግ ለኦሎምፒክ ኮሚቴ እጩዎችን መልምሎ ሲልክ ለቦታ ይመጠናሉ የሚል አንድ ሴትና አንድ ወንድ አትሌት በመላክ ምርጫ ይደረግ ነበር ብሏል። ይሁን እንጂ የኢትዮጵያ አትሌቶች ማህበር በማያውቀው ሁኔታ ምርጫ ተካሂዷል። ይህን ድርጊት ለሚመለከተው አካል ሁሉ ፍትሐዊ ምርጫ ያለመሆኑን ለመግለጽ እንወዳለን። ጉዳፍ ጸጋይና ቀነኒሳ በቀለም አልተወከሉም ብሏል። አሸብር ወልደ ጊዮርጊስ ግን የኢትዮጵያ አትሌቶችን በመወከል በምርጫው ጉዳፍ ጸጋይና ቀነኒሳ በቀለ ተገኝተዋል ማለታቸው የሚታወስ ነው። ወደ ሌላ መረጃ ስናልፍ በድብቅ ተቀርጾ የወጣው የደራርቱ ቱሉና አሸብር ወልደ ጊዮርጊስ ድምጽ መነጋገሪያ ሆኗል። ለዚህ ድምጽ ላይ ከነሱም በተለየ ሌሎች በርካታ ሰዎች የሚዝናኑበት ቦታ እንደሆነ ከድምፁ መረዳት ይቻላል። በርካቶችም ደንግጠዋል። በዚህ ድምጽ ደራርቱ ገዛኸኝ የት ሄደ ብላ ትጠይቃለች። ሌሎችም ያወራሉ። ኢትዮጵያ ውስጥ በመሆን እኛ ወደ አዲስ አበባ ስንመለስ ሰልፍ ሊያስተባብር ይችላል ሲሉ ስጋታቸውን ይነግሯታል። እርሷም ጊዜው ገዛኸኝ አያደርገውም፣ ጊዜው ደግሞ የስናይፐር ነው፣ ገዛኸኝ ከወጣ በስናይፐር ይጠበጠባል ስትል ትሰማለች። በርካቶችም በሳቅ ሲያጅቧት ይሰማሉ። እንዲያውም እዚህ ላይ ዶክተር አሸብር ገዛኸኝ እኮ ንጹህ ሰው ነው እኮ እንደዚህ አይነት ነገር አያውቅም፣ እንዲህ አይነት ነገር ውስጥ ገባ ሲል ይሰማል። በርካቶች ግን የዶክተር አሸብር ባህሪ መቼም የሚታወቅ ነው፣ አይገርምም፣ ደራርቱ ግን እንደዚህ አይነት ቅሌት ውስጥ ትሳተፋለች የሚል ሀሳብ አንድም ቀን ልንገምተው የማንችል ነው ብለዋል። ለማንኛውም በድብቅ ተቀርጾ የወጣው ድምፅ ማንም ምንም እንደሆነ በአደባባይ አሳይቷል ብለዋል። ገዛኸኝ አበራን በስናይፐር ስለመጠብጠብ የምታወራበት ድምፅ መሰማት ግን በርካቶችን ያስደነገጠ ሆኗል። ገዛኸኝና ደራርቱ በሲድኒ ኦሎምፒክ ኤድመንተን ዓለም ሻምፒዮና በማራቶን 10,000 ሜትር ሁለቱም ወርቅ አሸንፈው አብረው የተሸለሙ አንድ ላይ የጀግና አቀባበል የተደረገላቸው ታሪክ ተጋሪዎች ናቸው። ጊዜው የሰዎችን የመዝገጥና የቁልቁለት ጉዞ በየዕለቱ የምናይበት ወቅት ነውና ብዙዎች ላይገረሙ ይችላል። እንዲህ አይነት ቅሌት ግን በዝምታ ሊታለፍ አይገባም እያሉ ነው በርካቶች። አንዳንዶቹም እንዲያውም ደራርቱ ከዚህ ቀደምም በሳቋ ውስጥ የተደበቀ ዘረኝነትና ያልታወቀ ተንኮል አላት ሲሉ ይገልጻሉ። አንዳንዶች ደግሞ ደራርቱ ከደግ ገራገርና ኢትዮጵያን ከራሷ አስበለጣ የምትወድ ሰው ነች ሲሉ ይገልጻሉ። በነገራችን ላይ ደራርቱና አሸብር ወልደ ጊዮርጊስ በትናንትናው ዕለት መግለጫ መስጠታቸው ይታወቃል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝደንት ዶክተር አሸብር ወልደ ጊዮርጊስ ከኃላፊነት የመልቀቅ ሀሳብ እንደሌላቸው አሳውቀዋል። ለውጥ የሚመጣው ስልጣን በመልቀቅ ሳይሆን ሪፎርም በማካሄድ የሚል ጽኑ እምነት አላቸው። ነገር ግን ደግሞ ኃይሌ ገብረስላሴና ገዛኸኝ አበራ፣ ደራርቱና አሸብር ወልደ ጊዮርጊስ ከኢትዮጵያ ኦሎምፒክ ኮሚቴና ከኢትዮጵያ አትሌቲክስ ፌዴሬሽን ኃላፊነት እንዲነሱ ይፈልጋሉ። ምክንያታቸው ለኢትዮጵያ የሚመጥን ስራ እየሰሩ አይደለም የሚል ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ ግን ለአትሌቲክሱ እድገት ሁሉንም ዋጋ ለመክፈል ዝግጁ ነኝ ብላለች። በጥቅምት አሊያም በህዳር ወር በሚካሄድ የፌዴሬሽን አመራሮች ምርጫ ላይ አዲስ ፊት ይታያል፣ እኔ እለቃለሁ ብላለች። ለኢትዮጵያ አትሌቲክስ የሚበጅ ከሆነ እስከ ህይወት መስዋዕትነት ድረስ ለመክፈል ዝግጁ መሆኗንም ተናግራለች። የፓሪስ ኦሎምፒክን ጨምሮ አትሌቲክሱ ላጋጠመው ውጤት ማጣትን በራሷና በፌዴሬሽኑ ስም የኢትዮጵያን ሕዝብ ይቅርታም ጠይቃለች። የኢትዮጵያ ኦሎምፒክ ኮሚቴ አሸብር ወልደ ጊዮርጊስ ግን ለዚህ ጉዳይ ምንም አይነት ሀሳብ አልሰጡም ማለት ነው። ደራርቱ ሌላኛው የተጠየቀችው ጉዳይ ልጆቿና የልጆች ባሎች አማቾችና ዘመዶችን ፓሪስ እዛ ሄዳለች የሚል ጭቅጭቅ እንደነበረ የሚታወቅ ጉዳይ ነው። ደራርቱ ይህን አምናለች። ነገር ግን ትኬቱም የተቆረጠላቸው ፓሪስ ያረፉትም ወደ ፓሪስ የሄዱትም በኢትዮጵያ ሕዝብ ገንዘብና በአትሌቲክስ ፌዴሬሽን በጀት ሳይሆን በራሳቸው ንብረት ነው የሚል ምላሽ ሰጥታለች። ደራርቱ በጫና እየበረታባት ይገኛል። አንዳንዶቹ ምናልባት ለእርሷ ጥሩ የሚሆነው ነገር በአሁኑ ጊዜ ከኃላፊነቷ ብትለቅ ነው፣ ከዚህ የበለጠ ሳትጠላ ብለው ያስባሉ። አንዳንዶች ደግሞ አሸብር ወልደ ጊዮርጊስና በዙሪያው ያሉ ሰዎች ናቸው ጥሩ አላሰራት እያሉ እንጂ ደራርቱ በእርግጥም ሀገሯን የምትወድ ቀና ሰው ነች ሲሉ ይከራከራሉ። በእርግጥ ደራርቱ ለኢትዮጵያ ያደረገችው ነገር ተዘርዝሮ የሚያልቅ አይደለም። ከኢትዮጵያም አልፎ በዓለም አቀፍ ደረጃ በረጅም ርቀት ተደናቂ ከሆኑ ሴት አትሌቶች አንዷ እንደሆነች ይታወቃል። ኮማንደር ደራርቱ ቱሉ አርሲ ውስጥ በጎጂ በተባለ አካባቢ በ1965 ነው የተወለደችው። ደራርቱ ስፖርታዊ ውድድር ማድረግ የጀመረችው ገና የስድስተኛ ክፍል ተማሪ በነበረችበት ጊዜ እንደነበር ታሪኳ ያስረዳል። ደራርቱ ወደ መጨረሻ የትምህርት ቤት ቆይታ ዘመን ትምህርት ቤቷን የወከለችው በ800 እና በ1500 ሜትር ርቀቶች ነበረ። ከዛ በኋላ በትምህርት ቤት ውድድሮች ታዋቂነት እያገኘች እንደመጣች በ1980 ዓ.ም የማረሚያ ቤቶች ስፖርት ክለብ አባል መሆን ችላለች። በ1981 ዓ.ም ኖርዌይ ስታቬንጋ ከተማ በተካሄደው 17ኛው ዓለም አገር አቋራጭ ሻምፒዮና ላይ በ6 ኪሎ ሜትር የመጀመሪያውን ዓለም አቀፍ ውድድር በማድረግ 23ኛ ደረጃ ወጥታለች። በቀጣዩ ዓመት በተመሳሳይ ርቀት በፈረንሳይ ተወዳድራ አንደኛ ሆናለች። በዚሁ ዓመት ቡልጋሪያ ላይ በተካሄደ 10,000 ሜትር ውድድር አሁንም አንደኛ ሆና በበላይነት በመጨረስ በረጅም ርቀት ሩጫ ዘርፍ ወደፊት የመምጣት ጅማሬዋን አሳይታለች። ኮማንደር ደራርቱ በ1984 በስፔን በባርሴሎና ተዘጋጅቶ በነበረው ኦሎምፒክ በ10,000 ሜትር ተወዳድራ ድል አስመዝግባ ወደ ሀገሯ እንደተመለሰች የሻለቃነት ማዕረግ አግኝታለች። ደራርቱ ስለ ባርሴሎና ኦሎምፒክ ስትናገር የባርሴሎና ኦሎምፒክ የህይወቴን አቅጣጫ የቀየረ ነበር። ከ10 አለቃነት ወደ ሻለቃነት አደኩኝ። ደሞዜ ከ200 ብር ወደ 600 ብር አደገ። ዝናዬም ናኘ ስትል ድሉ ያመጣላትን በረከት ተናግራለች። በባርሴሎና ኦሎምፒክ ያገኘችው የወርቅ ሜዳሊያ እርሷና የሀገሯ ብቻ ሳይሆን የመላ ጥቁር ሕዝቦች ድልም ነበር። ከዚህ የደራርቱ ድል በኋላ በእርሷ አሸናፊነት መንፈስ የተቃኙ በርካታ ሴት ኢትዮጵያውያን ሯጮች ለመታየት በቅተዋል። ከዚህ በተጨማሪም ደራርቱ በ37 ዓመቷ የኒውዮርክ ማራቶን ማሸነፊያ የቻለች ምርጥና ፋና ወጊ ኢትዮጵያ አትሌት ነች። ኮማንደር ደራርቱ በዓለም አቀፍና በአገር አቀፍ ደረጃ በርካታ ሜዳሊያዎችን አግኝታለች። በ1993 ዓ.ም በአውስትራሊያ ሲድኒ ኦሎምፒክ ላይም በተለመደ 10,000 ሜትር ርቀት ተወዳድራ የወርቅ ሜዳሊያ አሸናፊ ነበረች። አሁን በኃላፊነትና በውዝግብ ውስጥ የምትገኘው ደራርቱ ቱሉ በተለያዩ ኦሎምፒኮች፣ በዓለም አትሌቲክስ ሻምፒዮና፣ በዓለም ሀገር አቋራጭ ውድድር፣ በኮንቲኔንታል ካፕ፣ ከ20 ዓመት በታች ዓለም ሻምፒዮና ድንቅ ውጤት አስመዝግባለች። በአፍሪካ አትሌቲክስ ሻምፒዮና፣ በዓለም አትሌቲክስ ሻምፒዮና፣ በጎልደን ሊግ፣ በዓለም አቀፍ ማራቶን፣ በኢትዮጵያ አትሌቲክስ ሻምፒዮና አጠቃላይ ከ13 በላይ ወርቅ፣ 2 ብር፣ የነሐስ ሜዳሊያና 3 ዲፕሎማ ለሀገሯ ማግኘት ያስቻለች አትሌት ነች። አሁን ላይ ደራርቱ በአዲስ አበባና አዳማ ከተሞች በሆቴልና ንግድን ግንባታ ስራ ላይ ተሰማርታ የምትገኝ አትሌት እንደሆነችም ይታወቃል። ከዛ በዘለለ የኮማንደር ደራርቱ ፈለግ በመከተል በ10,000ና 5000 ሜትር ርቀቶች ከፍተኛ ውጤት ካስመዘገቡ አትሌቶች መካከል ጌጤ ዋሚ፣ ጥሩነሽ ዲባባና መሰረት ደፋር ተጠቃሾች ናቸው። አትሌቷ ስለ አሁናዊ ሁኔታዋ ስትናገር ከአትሌቲክስ ባፈራሁት ገንዘብ የተለያዩ ስራዎችን እየሰራሁ ነው፣ ራሴና ቤተሰቤን ከመርዳት አልፌ ማለት ነው። በርካታ የስራ እድል በመፍጠር ለሀገር እድገት የበኩሌን አስተዋጽኦ እያበረከትኩ ነው በማለት ተናግራለች። አትሌት ኮማንደር ደራርቱ ቱሉ በአትሌቲክስ ሕይወቷ ላበረከተችው አስተዋጽኦ የተለያየ ዓለም አቀፍና ሀገር አቀፍ ሽልማቶችን ማግኝታለች። ከደቡብ አፍሪካ ዌስተርን ኬፕታውን ዩኒቨርሲቲ የክብር ዶክትሬት፣ በጣሊያን በተካሄደ ዓለም አቀፍ ሽልማት የሕይወት ዘመን ስፖርታዊ ጨዋነት ዘርፍ ተሸላሚ የመጀመሪያዋ ሴት አፍሪካዊ በ10,000 ሜትር የኦሎምፒክ የወርቅ አሸናፊ ነች። በአዳማ የሚገኘው ትልቁ አደባባይም በኮማንደር አትሌት ደራርቱ ቱሉ ተሰይሟል። በአዲስ አበባ ከተማ ሀያት አካባቢ የሚገኘው የሀያት አደባባይ በደራርቱ ስያሜ ተሰይሟል። ከባህር ዳር ዩኒቨርሲቲ የክብር ዶክትሬት ተቀብላለች።
ኢትዮጵያ ሕዝብ ስም 350 ግራም የወርቅ ኒሻን እንዲሁም የ21 ሞዴል የሆነች ሌክሲስ V8 መኪና ከኦሮሚያ ክልል ተበርክቶላት እንደነበረም ይታወቃል። አትሌት ኮማንደር ደራርቱ ቱሉ በአሁኑ ጊዜ የአፍሪካ አትሌቲክስ ኮንፌዴሬሽን ምክር ቤት አባል፣ የምስራቅ አፍሪካ አትሌቲክስ ዞን ምክትል ፕሬዚደንት፣ የምስራቅ አፍሪካ አትሌቲክስ የአካባቢው ምክትል ፕሬዚደንት ሆና እያገለገለች ነው። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ሆና በማገልገል ላይ የምትገኘው አትሌት ኮማንደር ደራርቱ ቱሉ የኢትዮጵያ ኦሎምፒክ ኮሚቴ ስራ አስፈጻሚ አባል እንደሆነችም ይታወቃል። ደራርቱ በአትሌትነት ዘመኗ አፍሪካውያንን ጭምር ብዙ ገፍተው ባልወጡበት የረጅም ርቀት ውድድር ፈንጥቃ በመውጣት ከእሷ በኋላ ለመጡ ሴት ኢትዮጵያውያን አትሌቶችም ፈርቀዳጅ እንደሆነች ይታወቃል። ከአትሌትነት ወደ አትሌቲክስ ፌዴሬሽን ፕሬዝደንትነት ስትመጣም ኢትዮጵያ በዓለም አትሌቲክስ ሻምፒዮና ታሪክ ከፍተኛውን አራት ወርቅ ጨምሮ በ10 አጠቃላይ ሜዳሊያ ኢትዮጵያ ወደ ስኬት ጫፍ እንድትደርስ ሚናዋ ትልቅ ነበር። በተለይ ኦሪገንና ቡዳፔስት ላይ ማስታወስ እንችላለን። ኢትዮጵያ በ18ኛው ኦሪገን የዓለም አትሌቲክስ ሻምፒዮና ከዓለም አሜሪካን ተከትላ በሁለተኛነት እንዲሁም ከአፍሪካ ደግሞ በአንደኛነት በማጠናቀቅ ለተገኘው ድል የደራርቱ የአመራርነት ሚና ከፍተኛ አስተዋጽኦ እንደነበረው የሚታወቅ ጉዳይ ነው። ነገር ግን አትሌት ኮማንደር ደራርቱ ቱሉ ስኬቷ ከአትሌቲክስ ህመም እስከ አመራርነት እየዘለቀ እንደነበር ይታወቃል። በተለይ ግን ከቅርብ ጊዜ ወዲህ ነገሮች ጥሩ አለመሆናቸውን ተከትሎ ደራርቱ ኃላፊነቷን እንድትለቅ ግፊት በዝቷል። በተለይ ከእርሷ ጋር ተያይዞ እየተሰሙ ያሉ ነገሮች ደግሞ ጥሩ አለመሆናቸው ቅሬታን እየፈጠረ ይገኛል። በተለይ የወጣው ድምፅን በተመለከተ እስካሁን ድረስ በይፋ ያለችው መረጃ የለም። ነገር ግን ይህ ቪዲዮ እውነት ነው ወይስ አይደለም የሚለው በቀጣይ ደራርቱን ሀሳብ ይዘን እንመለሳለን። ወደ ሌላ መረጃ እንለፍ። ኢትዮጵያን በፓሪስ ኦሎምፒክ ከፍ ካደረጉ፣ ስሟን ካስጠሩ አትሌቶች ውስጥ አንዷ ጽጌ ዱጉማ ነች። ጽጌ ዱጉማ ብዙም ባልተለመደው የኢትዮጵያ 800 ሜትር ውድድር ተሳትፋ የብር ሜዳሊያ አስገኝታለች። ይህን ተከትሎ አትሌት ጽጌ ዱጉማ በኦሎምፒክ ላስመዘገበችው ድል በአዲስ አበባ የሚኖሩ የቤኒሻንጉል ጉሙዝ ተወላጅ አመራሮች በኤሊሊ ሆቴል እውቅና ሰጥተዋታል። ጽጌ ዱጉማ 4000 ሜትርን 54 ከ43 በፔሪ 22፣ በፓሪስ 24 ደግሞ 800 ሜትርን 1 ከ57 ከ15 በመግባት የብር ሜዳሊያ ማስመዝገብ ችላለች። በ24 በግላስኮ 800 ሜትር በ World Athletics Indoor Championship የወርቅ ሜዳሊያ አምጥታለች። በአፍሪካ ጨዋታዎች እንዲሁ በጋና አክራ ውጤት አምጥታለች። የወርቅ ሜዳሊያ ጊዜው 23 ሲሆን ያስመዘገበችው ውጤት ደግሞ 800 እንደነበረ ይታወቃል። ተጠባቂው የሩጫ ቀን እየደረሰ ነው። የዓለም ከ20 ዓመት በታች አትሌት ሻምፒዮና እየደረሰ ነው። የኢትዮጵያን የሚወክሉ አትሌቶችም ልምምዳቸውን እየተጠናቀቁ ነው። ከ20 ዓመት በታች አትሌት ሻምፒዮና በዓለም አቀፍ አትሌቲክስ ፌዴሬሽን ማህበር የሚዘጋጅ ነው። ይህ ውድድር እንግዲህ ከ2 ዓመት በፊት በኮሎምቢያ ካሊ መካሄዱ ይታወቃል። ኢትዮጵያም አስደናቂ አትሌቶችን ያየችበት ነው። በየ2 ዓመቱ የሚዘጋጅ የመምና የሜዳ ተግባራትን ያካተተው ይህ ሩጫ ከ20 ዓመት በታች አትሌቶች ይሳተፉበታል። ከዓለም እጅግ በርካታ ሀገራት የሚሳተፉበት ውድድር ነው። የውድድር እንደ አውሮፓውያን አቆጣጠር 1986 ነው የተጀመረው። የዓለም ወጣቶች አትሌቲክስ ሻምፒዮና ነበር የሚለው የውድድሩ ስያሜ። በእርግጥ በኋላ ላይ ስያሜውን ቀይሯል። ከ November 2015 ጀምሮ ደግሞ የስያሜ ለውጥ አድርጎ የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በሚል እየተካሄደ ነው። ዘንድሮ ደግሞ በፈረንጆቹ ከነሐሴ 27 እስከ 31 24 ድረስ ይካሄዳል። አዘጋጇ ፔሩ ስትሆን ደግሞ በሎሚ ከተማ ለ20ኛ ጊዜ ይካሄዳል። ሀገራችን ኢትዮጵያን በተለያዩ ርቀቶች ትሳተፋለች። ስድስት የውድድር አይነት በዋናነት ትሳተፋለች። በ800 ሜትር፣ በ1500 ሜትር፣ በ3000 ሜትር፣ በ5000 ሜትር፣ በ3000 ሜትር መሰናክል በሁሉም ጾታዎች ስትሳተፍ፣ በሴቶች ብቻ በ10,000 ሜትር እርምጃ ትሳተፋለች። እንዲሁም በ11 ሴቶች ደግሞ በ9 ወንዶች በድምሩ በ20 አትሌቶች ትወዳደራለች። ኢትዮጵያ በስፖርት አካዳሚ ልምምዳቸውን እየሰሩ የሚገኝ ሲሆን ድል እንዲቀናቸው ሁሉ ስፖርት ይመኛል። ለየት ባለ ሁኔታ እንደ ፓሪስ ሁሉ ለእናንተ አዳዲስ መረጃዎችን ማቅረባችንን እንቀጥላለን። በመጨረሻም ወደ ውጭ ስፖርታዊ መረጃዎች አለፍን። ዛሬ ተጠባቂ መርሃ ግብሮች አሉ። 10 ሰዓት ብሬንትፎርድ ከክሪስታል ፓላስ፣ 12 ከ30 ቼልሲ ከማንቸስተር ሲቲ ጨዋታቸውን ያደርጋሉ። 3 ከ45 ካግሊሪ ከሮማ፣ 4 ከ30 ማዮርካ ከሪያል ማድሪድ የሚያደርጉት ጨዋታ ሲጠበቅ ባርሴሎና ዓመቱን በድል ጀምሯል። የካታላኑ ክለብ ባርሴሎና የስፔን ላሊጋ የመጀመሪያ ሳምንት መርሃ ግብሩን ከቫሌንሺያ ጋር አድርጎ 2-1 በሆነ ውጤት መርታት ችሏል። የባርሴሎና የማሸነፊያ ግቦች ሮበርት ሌዋንዶስኪ።
ከመረብ ማሳረፍ ሲችል ለቫሌንሺያ ሁጎ ድሮ አስቆጥሯል። ጀርመናዊ አሰልጣኝ ሃንሲ ፍሊክ የባርሴሎና የመጀመሪያ ጨዋታቸውንም ማሸነፍ ችለዋል። በሌላ ዜና ኤሲ ሚላን ነጥብ ተጋርቷል። በጣሊያን ሴሪያ የ24/25 የውድድር ዘመን የመጀመሪያ ሳምንት መርሃ ግብር ኤሲ ሚላን ከቶሪኖ ጋር ያደረጉት ጨዋታ 2-2 በሆናቸው ውጤት አጠናቀዋል። ኤሲ ሚላን እስከ 9ኛው ደቂቃ 2-0፣ 90ኛው ደቂቃ 2-0 ሲመራ ቢቆይም አልቫሮ ሞራታና ካፎር ባስቆጠሩ ተከታታይ ግብ ነጥብ ተጋርተዋል። ስፔናዊ ፊት መስመር ተጫዋች አልቫሮ ሞራታ ኤሲ ሚላን በመጀመሪያ ግቡን ማስቆጠር ችሏል። ባየር ሊቨርኩሰን የዋንጫ አሸናፊ መሆናቸው ይታወቋል። ያለፈው ዓመት የጀርመን ቡንደስሊጋ አሸናፊ ባየር ሊቨርኩሰን ስቱትጋርትን በመለያ ምት በማሸነፍ የጀርመን ሱፐር ካፕ ዋንጫን ማሸነፍ ችሏል። ባየር ሊቨርኩሰን ከስቱትጋርት ጋር ያደረጉት የዋንጫ ጨዋታ መደበኛ የጨዋታ ክፍለ ጊዜ 2-2 በሆናቸው ውጤትም ነበር የተጠናቀቀው። እንግዲህ በጣም በርካታ ዜናዎች ናቸው ያሉት። አልሂላል የዋንጫ አሸናፊ ሆኗል። በሳውዲ አረቢያ ሱፐር ካፕ ፍጻሜ ጨዋታ አልሂላል አልናስርን 4-1 በሆነ ውጤት በማሸነፍ የዋንጫ አሸናፊ መሆን ችለዋል። የአልሂላልን የማሸነፊያ ግቦች ሚትሮቪች፣ ሚልኮቪች፣ ሳቪች እና ማልኮም ናቸው ያስቆጠሩት። አልናስርን ለድል ያላበቃቸውን ጎል ደግሞ ክርስቲያኖ ሮናልዶ አስቆጥሯል። የሮናልዶ ጎል እጅግ ድንቅና በበርካቶች ዘንድ እየተወደሰ የሚገኝ ነው። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ለአሁን ያስኩላችሁ የአጫጭር መረጃዎች እነዚህን ይመስሉ ነበር። በቀጣይ ሌሎች ጉዳዮችን ይዤ እመለሳለሁ። እስከዛው መልካም ጊዜ። ቻው ቻው።